بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام الأتمان الأكملان على نبينا محمد بن عبد الله وعلى آله وصحبه ومن اتبع هداه. أما بعد، ውድ ኢማን ወንድም እህቶቼ፣ አባት እናቶቼ፣ السلام عليكم ورحمة الله وبركاته። እነሆ ስለ ኢማን ወይም ስለ እምነታችን የምንነጋገርና የምንተዋወስበት የምንማማርበት ተከታታይ ክፍል ዛሬ ስለ መጨረሻው ቀን ባለፈው ደርስ ወይም ባለፈው ትምህርታችን ላይ ያሳለፍነውን ቀጣይ ክፍል እንመለከታለን። በመጨረሻው ቀን ማመን ከመሰረታዊ የኢማን ክፍሎች አንዱ ነው። እንደውም አላህ ስብሓነሁ ወተዓላ በሱ ማመን ሲጠቅስ በመጨረሻው ቀን ማመን አንድ ላይ አያይዞ ነው፣ ሁለቱንም አንድ ላይ። ነቢዩም ሰለላሁ ዐለይሂ ወሰለም በብዙ ሐዲሶች ላይ ሁለቱን አንድ ላይ አያይዘው ነው የሚጠቅሱት ማለት ነው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። በአላህና በመጨረሻው ቀን የሚያምን መልካም ይናገር አልያም ዝም ይበል። በመጨረሻው ቀን ማመን ቁርአንና ሐዲስ ላይ ተጠቅሷል ብለናል። ይሄ እንደ ምሳሌ ነው። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ጃረህ፣ በአላህና በመጨረሻው ቀን የሚያምን ጎረቤቱን ያክብር። ተመልከቱ፣ ሁለቱ አንድ ላይ የሚጠቀሱ ወሳኝ ናቸው። አንድ ሰው በአላህ ካመነ በአኺራ ካመነ በመሃል ላይ ያሉትን ነገሮች ማመኑ የግድ ነው የሚሆነው። ሞት አለብኝ መቀስቀስ አለብኝ ብሎ ስለሚያምን ማለት ነው። ጠይብ፣ በኢማን በመጨረሻው ቀን ከማመን ውስጥ የሚካተቱ በርካታ ነጥቦች እንዳሉ አይተናል። ከነዛ መካከል ስለ ቀብር ነው አሳልፈናል። አሁን ሌላው በዕት አለ። አልሐሽር መቀስቀስ ማለት ነው። በዕት አልሐሽር መሰብሰብ ወደ አንድ ቦታ፣ ወልጀዛ ምንዳ አለ፣ ሒሳብ ምርመራ አለ፣ ሐውድ አለ፣ የነቢዩ ስ ሰለም ምንጭ አለ፣ ሚዛን አለ፣ ሲራጥ አለ፣ ጀነትና ናር። ስለነዚህ እስቲ ማስረጃዎች እንመልከት። አልበዕት በዕት የሚባለው هو خروج الأموات أحياء من قبورهم بعد النفخة الثانية في الصور። ጥሩምባ ሁለት ወይም ሶስት ጊዜ ይነፋል። የመጀመሪያው ሰዎች ሁሉ የሚደነግጡበት ንፍሻ ነው ተብሏል። ሁለተኛው ይሞታሉ። ሶስተኛ መቀስቀሻ ነው ወይም ሁለት ነው ተብሏል። ለማንኛውም ከመቀስቀሻው ነፊ በኋላ ሰዎች ከቀብራቸው ዳግም መነሳታቸው ምን ይባላል? በዕት ይባላል። መቀስቀስ ማለት ነው። ሐሽር ደግሞ የሚባለው هو سوق الناس إلى الموقف للحساب والجزاء፣ ለምርመራና ለምንዳ ሰዎች ወደ መቆሚያው መሰብሰቢያው ቦታ እንዲሰበሰቡ መደረግ ወይም የመሰብሰብ ሂደታቸው ምን ይባላል? ሐሽር ይባላል። ቃለ ተዓላ፣ አላህ እንዲህ ይላል፣ ዘዐመ አለዚነ ከፈሩ አን ለን ዩብዓሱ። ሹፍ፣ አንቀሰቀስም ማለት ኩፍር ነው ማለት። እነዚያ ከሃዲያን አንቀሰቀስም ብለው ሞገቱ። ቁል በላቸው ይላል፣ በላ ወረቢ፣ እንዴታ ትቀሰቀሳላችሁ፣ ወረቢ በጌታ የምላለው ለቱብዓሱና ትቀሰቀሳላችሁ፣ ወለቱነበኡነ ቢማ ዐሚልቱም፣ በእርግጥም ስትሰሩት የነበራት ስለምትሰሩትም ነገር ይነገራችኋል። ወዛሊከ ዐለላሂ የሲር፣ እናንተን ከገደለ በኋላ መቀስቀሱ ከዛ መመርመራችሁ ስትሰሩ የነበሩትን መነገራችሁ ለአላህ እጅግ ቀላል ነው ይላል። ይህ እንግዲህ በመቀስቀስ አለማመን ኩፍር ነው። ስለዚህ ማመኑ ግዴታ መሆኑን ያሳየናል። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛስ ምን አሉ? ዩሕሸሩ الناس يوم القيامة حفاة عراة غرلا፣ رواه البخاري ومسلم። ስብሓንላህ፣ ምን አሉ የአላህ መልእክተኛ? የውም አልቅያማ ሰዎች ይሰበሰባሉ አሉ። በምን አይነት ሁኔታ ግን? ሑፋተን መጫሚያ የሌላቸው፣ ጫማ የሌላቸው ባዶ እግራቸውን ሆነው፣ ዑራተን የተራቆቱ ልብስ የሌላቸው ሆነው፣ ጉርላ ያልተገረዙ ሆነው፣ የተገረዘው ቀርቶ እንዳልተገረዙ ሆነው ይመለሳሉ ዳግም። ይሄ ሐዲስ ኸበር ነው። ነቢዩ ስ ሰለም ስለ ተጨባጩ ያወሩ ነው። ይህን ማመን በአግባቡ እንዳለብን ያሳያል። ወፊ ዛሊከ ልየውም፣ በዛ ዕለት በጣም ከባድ ከመሆኑ የተነሳ ላ የስአሉ አሐዱን ዐን አሐድ፣ ማንም ስለማንም አይጠይቅም። በል እንኳን መጠየቅ ይቅርና የፊሩ ልመርኡ ሚን አኺህ፣ አንዱ ማንኛውም ግለሰብ ከወንድሙ ይሸሻል፣ አንዱ ከሌላው ይሸሻል ማለት ነው። ወኡሚሂ ወአቢህ፣ ከእናቱ ከአባቱም ይሸሻል። ወሳሒበቲህ፣ ከባለቤቱም ይሸሻል፣ ወንዱም ሴቱም፣ ወበኒህ ከልጆችም። ለምን? ሊንሽጋሊሂ ቢነፍሲሂ ዐን ገይሪህ፣ ሁሉም ሰው በዛ ዕለት ከሰው ይልቅ በራሱ ጉዳይ ውጥረት ውስጥ ስላለ ነው። ነፍሲ ነፍሲ ነው የሚሆነው። ይህን ማመን የግድ ነው። ሁሉም ነፍሲ ነፍሲ ይላል። አባት እናት በልጆቻቸው ይጨክናል። ሁሉም ነፍሲ ነው። أحوال الناس في المحشر፣ መሕሸር ሰው በሚሰበሰብበት ጊዜ የሰዎች ሁኔታ። الناس في المحشر أنواع፣ ሰዎች በመሰብሰቢያ ስፍራ ላይ የተለያዩ ናቸው። فالكافر ካፊር ከሃዲን ካየን في ذل وهوان وحسرة፣ በውርደት በበታችነት በቁጭት ውስጥ ነው የሚሆነው። يقول الواحد منهم ከካፊሩ አንዱ ከሃዲው ምን ይላል? يا ليتني كنت ترابا፣ አፈር ሆኜ በቀረሁ ምን አለበት ብሎ ይመኛል። ይህ ከባድ መውቂፍ ነው ወንድም እህቶቼ፣ እናት አባቶች፣ አላህ ይጠብቀንና። وعصاة المؤمنين አማኝ ወንጀለኞች፣ ሙእሚን ሆኖ ወንጀል የሚሰራ አለ አይደል? يصيبهم بلاء ومشقة بقدر ذنوبهم፣ ሁሉም እንደ ወንጀሉ ጭንቀት፣ ችግር፣ ፈተና ይገጥመዋል። ነቢዩ ስ ሰለም እንዳሉት በላብ ሁሉም ይጥለቀለቃል እንደ ወንጀሉ። አንዳንዱ እግሩ ስር ብቻ የሚሆን አለ፣ እስከ ወገቡ የሚያጠልቀው አለ። ወንጀሉ እኮ ነው። ሙእሚን አማኞች ሆነው ወንጀለኞች እስከ ጉሮሮ ይደርሳል አሉ። ወሚንሁም መን ዩልጂሙሁ ኢልጃማ፣ መጥቶ የሚለጉመው አለ እስከ አፉ ድረስ። አንዳንዱ እንዳለ የሚሰጥም አለ ማለት ነው። ላባችን የውመል ቂያማ በወንጀላችን መጠን። ወአማ አልአትቅያ አላህን ፈሪ የሆኑ መልካም ባሪያዎች አላህ ከነሱ ያድርገንና ፈኢነሁም ላ የሕዝኑሁም ልፈዘዑ ልአክበር፣ ትልቁ የቅያማ ቀን አስደንጋጩ ክስተት፣ ታላቁ አስደንጋጭ ክስተት አያስደነግጣቸው አያሳዝናቸውም። ከማ ቃል አላህ ላ የሕዝኑሁም ልፈዘዑ ልአክበር ወተተለቃሁም ልመላኢከቱ ቢልቡሽራ፣ እንኳን ሊያዝኑ ይቅርና መላኢካዎች በመስራች እንኳን ደስ አላችሁ መልእክት ይቀበሏቸዋል። ወዩظልሁም ላሁ ፊ ظልህ፣ ከአላህ ጥላ ውጪ የማንም ምንም አይነት ጥላ በሌለበት ከጥላው ስር አላህ ያደርጋቸዋል። ወቱኸፈፉ ዐንሁም አህዋሉ ዛሊከ ልየውም፣ የዛ ቀን ከባድ ክስተት ቀለል ይደረግላቸዋል። አስአሉ ላህ አልዓዚም ረብ አልዓርሽ አልዓዚም አን የጅዐለና ሚንሁም፣ አላህ እኔንም እናንተንም እንዲያደርገን ረሕማን ረሒም ረብ አልዓርሽ አልዓዚምን እማጸነዋለሁ። አልጀዛኡ ወልሒሳብ፣ ሌላው የውም አልቅያማ ውስጥ ከሚከሰትና ልናምን ከሚገባን መካከል ሌላው ነገር ምንድነው? እሱ ምርመራና ምንዳ እንዳለ ነው። ምርመራና ምንዳ የሚባለው ምንድነው? ሁወ አን ዩቀፈ አልዓብዱ በይነ የደይ ላሂ ተዓላ፣ ባሪያው አላህ ፊት ይቆምና ወቱዕረዱ ዐለይሂ አዕማሉሁ ኸይሩሃ ወሸሩሃ፣ ስራው እንዳለ ይቀርብለታል። ኸይሪሃ ወሸሪሃ፣ መልካሙም ወንጀሉም መጥፎም፣ ወዩሓሰቡ ወዩጃዛ ዐለይሃ፣ እንደ መልካምነቱ በመልካምነት እንደ ጥፋቱ እንደ ክፋቱ ደግሞ በክፋቱ ይመነዳል፣ ይመረመርና ይመነዳል። ወቱንሸሩ ሱሑፍ፣ መዛግብት ይከፋፈላል። ፈልሙእሚኑ የእኹዙ ኪታበሁ ቢየሚኒህ አላሁመ እጅዐልና ሚነል ሙእሚኒን አለዚነ የእኹዙነ ኪታበሁም ቢየሚኒህም። አማኙ መጽሐፍቱን በቀኝ እጁ ይወስዳል። ወልካፊሩ ቱልዋ የዱህ፣ ከሃዲ ግን እጁ ይጠቀለል ይጠመዘዝና ወደኋላ ወየእኹዙ ኪታበሁ ቢሽማሊሂ ሚን ወራኢ ظህሪህ፣ መዝገቡ ወደኋላ እጁ ይጠመለልና እንደዚህ ይጣመምና ከጀርባ በስተኋላ ይወስዳል መዝገቡን በግራ እጁ። ቃለ ተዓላ ፈአማ መን ኡቲየ ኪታበሁ ቢየሚኒህ፣ ይህን ተጨባጭ ክስተት የውመል ቂያማ የሚከሰተውን አላህ ሲቀርጽ ሲያስቀምጠው ምን አለ? ፈአማ መን ኡቲየ ኪታበሁ ቢየሚኒህ፣ መዛግብቱን በቀኝ እጁ የወሰደ መዝገቡን፣ ፈየቁል ፈሰውፈ ዩሓሰቡ ሒሳበን የሲራ፣ በእርግጥም ቀላል ምርመራ ይደረግለታል። በሐዲስ ላይ እንደተገለጸው ቀላሉ ምርመራ ምንድነው? አላህ ይጋርድለትና ብቻ ያደረገውና ብቻውን ያደረገውና ባሪያዬ ወይ እንዲህ እንዲህ ወንጀል በዚህ ዕለት በዚህ ሰዓት ሰርተሃል አልሰራህም? ሰርቻለሁ፣ ነዓም ያ ረቢ ይላል። ዱንያ ላይ ደብቄልሃለሁ ሸፍኜልሃለሁ አይደል? አዎ፣ ዛሬም አላጋልጥህም እሸፍንልሃለሁ ይቅር ብዬሃለሁ ይላል። አላሁ አክበር። ይሄ ሒሳብ የሲር ነው። ወየንቀሊቡ ኢላ አህሊሂ መስሩራ፣ ወደ ጀነት ቤተሰቦቹ አማኝ ጀነት ወደ ገቡት ቤተሰቦቹም ደስተኛ ሆኖ ይመለሳል። ወአማ መን ኡቲየ ኪታበሁ ወራአ ظህሪህ፣ አላህ ይጠብቀን።
መዝገቡን ደግሞ ከጀርባው የወሰደው ሰው ፈሰውፈ የድዑ ثቡራ ወይ ጥፋቴ እያለ ይጠራል። ወየስላ ሰዒራ ተንገብጋቢ አንገብጋቢ ተቀጣጣይ የሆነችው እሳት ውስጥም ይገባታል ይላል አላህ ሱብሓነላህ። ሌላው የውመል ቂያማ ካለው ነገር መካከል ማመን የሚጠበቅብን ሐውድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዛ መሰብሰቢያ ስፍራ ላይ ለኡመታቸው መጥተው እንዲጠጡ የተቀመጠ ከውተር የሚባል ሐውድ አለ። ወየሽረቡነ ሚን መጥተው ይጠጣሉ። ወሁወ አሸዱ በያضን ሚን ለበን። ይሄ ሐውድ ምንጭ ውሃውን በተመለከተ ምን ተብሏል? ንጣቱ ከወተት የበለጠ ነጭ ነው። ወአሕላ ሚን አልዓሰል ጥፍጥናው ከማር የበለጠ ነው። ወአብረዱ ሚን ተልጅ ቅዝቃዜው ከተልጅ ከበረዶ የበለጠ የቀዝቃዛ ነው አሉ። ወአጥየቡ ሪሐን ሚን አልሚስክ ሽታው መዓዛው ደግሞ የውሃው ከሚስክ ሽቶ የበለጠ ነው አሉ። ጡሉሁ መሲረቱ ሸህር ርዝመቱ የአንድ ወር ጉዞ ያክል ነው። ወመን ሸሪበ ሚንሁ ለም የዝማእ ባዕደሃ አበዳ ይህን ውሃ የጠጣ የተጎነጨ ለዘላለም ጥማት የሚባል ነገር አያገኘው። ከማ ሰሐት ቢዛሊከ አልሐዲስ አልአሐዲስ በርካታ ሐዲሶች አሁን የጠቀስነውን ነጥቦች በተመለከተ ትክክለኛ ሐዲሶች በመጡት መሰረት። ወሚንሃ ከነዚህ ሐዲሶች መካከል ቡኻሪና ሙስሊም የዘገቡት ሐዲስ ላይ ምን አሉ የአላህ መልእክተኛ? አነ ፈረጡኩም ዐለ ልሐውድ الفرط هو الذي يسبق إلى الماء ቀድሜ ውሃ ላይ ቁጭ ብዬ መጠበቃችሁ እኔ ነኝ አሉ። ምንጩ ላይ እጠብቃችኋለሁ። ይሄን ምንጭ የጠጣ ከዋክብቱ ያኒ ኩባዮቹ ብዛታቸው ከከዋክብት ብዛት ይበልጣል። ይሄን የጠጣ ለዘላለም አይጠማም አሉ አልሙስጠፋ ሰለላሁ ዐለይሂ ወሰለም። ነገር ግን እዚህ ላይ ኡመቶቼን በውዱእ ገጽታ ያውቋቸዋል ኡመታቸውን ነብዩ ዐለይሂ ሰላቱ ወሰላም። ነገር ግን ምን አሉ? የሆኑ ሰዎች ሲመጡ ከኡመቶቼ ሲከለከሉ አያለሁ። መላኢካዎች ሲመልሷቸው ተዋቸው ተዋቸው፣ የኔ ህዝቦች ናቸው፣ የኔ ኡመቶች ናቸው፣ የኔ ሰዎች ናቸው ብዬ እላቸዋለሁ አሉ። ምን ይሉኛል አሉ መላኢካዎች? ማ ተድሪ ማዛ አሕደሱ በዕደክ፣ ካንተ በኋላ ምን እንደፈጠሩ ምን አዲስ ነገር እንዳመጡ አታውቅም እባላለሁኝ አሉ። ይሄ አዩሃ ልእኽዋ ወልአኸዋት ወንድም እህቶቼ፣ እናት አባቶቼ የትኛውንም ቢድዓ ይመለከታል። ሽርክያትም ይሁን ኩፍርያትም ይሁን መለስተኛ የሚባሉ ቢድዓዎችም ይሁን ሁሉንም ምን አዲስ ነገር እንዳመጡ ካንተ በኋላ አታውቅም እባላለሁ አሉ። በዚህ ሰዓት ምን ይላሉ? ይቆርጥላቸዋልና ምን ይላሉ? ፈሱሕቀን ሱሕቀን እላለሁ አሉ። አርቁልኝ አርቁልኝ፣ ማንን? ሊመን በደለ ባዕዲ፣ ከኔ በኋላ ሃይማኖቴን የቀየረን ሰው አርቁልኝ እባላለሁኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኡመቴ ካሉ በኋላ አዲስ ነገር ያመጣ የቢድዓን አደገኝነት ያስረዳናል። ይሄን መጠንቀቅ ይኖርብናል። ሌሎች አሁንም ቅያማ ውስጥ ያሉ ክስተቶች አሉ ማመን የሚጠበቅብን እንደ ሚዛን፣ ሲራጥና ጀነትና እሳት የመሳሰሉት ኢንሻአላህ በቀጣይ ክፍል እንመለከታለን። هذا والله تعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.